ግምት ነው እየሰማ ያለኸው? ይሄ ወሬ ቶሎ አልቆ ሌላ ርዕስ እንድንጀምር ነው የምትፈልገው? ሌላ ርዕስ የለም፣ ስማኝ። እንደዛ አላሰብኩም። አስበሃል። ተፋጠጥን እና ሳኩኝ። በቃ እንደዚህ ናት። እና ደግሞ ልክ ስለነበረች ሳቄ እፍረት የተቀላቀለበት ነበር። ተመስጣ ወሬዋን ቀጠለች። ማምሻ ወደ ጣውላ ቤታችን በየቀኑ እየሄደች ሰጋቱራ ሰብስባና ጣውላ ቤቱን አጽድታልን ትመለሳለች። የምትሄደው ሰጋቱራ በነፃ ለመውሰድ ቢሆንም በገንዘብ ሲመነዘር የሰጋቱራውን 5ና 6 እጥፍ የሚሆነው የጽዳት ስራን ሰርታላቸው ነበር የምትመለሰው። ይሄ ለረጅም ጊዜ ነው ያደረገችው። የዚህ ሰሞን ግን ሰጋቱራ ስትጠርግ አንድ ነገር ተፈጠረ። አንድ ሰራተኛ የዛፍ ግንድ መሰንጠቂያ ማሽኑ ላይ ለማስቀመጥ ይታገላል። ግንዱ ከባድ ስለነበር አልቻለም። ማሽኑ አስደግፎ የሚያግዘው ሰው ለመጥራት ወደ ውጭ ወጣ። ማምሻ እዛው ቆማለች፣ ግን አግዥኝ አላላት። ምክንያቱም ሴት ናት። ልጁ የሚያግዘው ሰው ይዞ ሲመለስ ግን ያ ከባድ ግንድ በትክክል መሰንጠቂያው ላይ ተቀምጦ አገኘው። ዙሪያውን ተመለከተ፣ ሰው የለም። ማምሻ ፈገግ ብላ ላግዝ ብዬ አለችው። አንዲት ሴት ለወንድ ያቃተን ግንድ ገፍታ ማሽን ላይ ማስቀመጧ የሚዋጥላቸው አልሆነም። ቢሆንም በነገሩ ተሳስቀውና ቀልደው አለፉት። ማምሻ ግን ሐሳቧ በዚህ አልቆምም። ሎዛን ቃል በቃል እንዲህ አለቻት። አስቀያሚ ነኝ ግን ጤነኛ ነኝ። እጆቼ ቆንጆና ለስላሳ አይደሉም፣ ግን ጠንካራ ናቸው። ጸጉሬ ቁጭራ ነው። ጸጉሬ የበቀለበት ጭንቅላቴ ግን ያስባል፣ ይማራል፣ ይረዳል። እዚህ አልጋና ቁም ሳጥን፣ ሶፋና በር የሚሰሩት ወንዶች ከእጅ ከአእምሮ ከጥንካሬ ውጭ ከኔ የተለየ ምንድን ነው ያላቸው? ምናልባት ልምድ፣ እሱም ቢሆን እዚሁ ስለቆዩ። ስለዚህ እኔ ለምን ሰጋቱራ አጠርጋለሁ? እነሱ ለምን ይህን ሁሉ ነገር በጥሩ ክፍያ ያመርታሉ? ለምን? ሎዛ ትክ ብላ አየችኝና ንገረኝ እስኪ ወንዶች ምንድን ነው የተለየ ነገር ያላቸው? ትከሻዬን ወደ ኋላ ሰብቄ ምንም አልኳት። ምንም ብላ ደገመችና ማምሻ አባባ እንዳስፈቀደላትና እንደ ሰራተኛ እንዲያሰለጥናትና እንዲያሰራት ነገረች። ለረጅም ጊዜ ሰራተኞቹ የሚሰሩትን ስትመለከትና መስራት እንደምትችል ስታስብ እንደነበር ትንሽ ካለማመዷት እሷ መስራት እንደምትችል ነገረችኝ። ውስጤ እንዴት እንደተደሰተ አትጠይቀኝ። ለአንዲት ሴት በተለይ ቆንጆ ሴት ነን ብለን ለምናስብ ሴቶች አቅማችን እንዳንጠቀም እስር ቤት የሚሆንብን የራሳችን ቁንጅና ነው። የራሳችን ቆዳ የራሳችን እስር ቤት ነው። በቀጥታ የሚሆን በተዘዋዋሪ ሴትነትና ቁንጅና የሚባል የእስር ፍርግርጋችንን እያስዋብን ተሟሙቀን የወንዶችን ጭብጨባና አድናቆት እየጠበቅን እንድንኖር ሆነናል። ማምሻ ቆንጆ አይደለች። እጣ ፋንታዋ አይኗና ጥርሷ ላይ ሳይሆን እጆቿ ላይ እንዳለ ግን ተገልጦላታል። ወንድ በእጆቿ መሃል ካላለፈ የሚያልፍላት የማይመስላት ሴት አይደለች። አዎ እንዲያልፍላት የግድ ወንድ በእጆቿ መሃል ማለፍ የለበትም። ጠንካራ ሰውነት ነው ያላት። አንተን ጨምሮ እዚህ ሰፈር ያላችሁ ወንዶች አብራችኋት መተኛት ይቅርና አብራችኋት ፎቶ መነሳት እንኳን እንደ ትልቅ ውለታ ልትቆጥሩ ትችላላችሁ። ቆንጆ አይደለች። ሲኒማ ጋብዛችሁ ታውቃላችሁ? አታውቁም። ምክንያቱም ቆንጆ ትፈልጋላችሁ። የፍቅር ደብዳቤ ጽፋችሁላት ታውቃላችሁ? አታውቁም። ምክንያቱም ቆንጆ አይደለችም። ሌላው ይቅር አንድ ቀን እንኳን የለበሰችውን ልብስ አምሮብሻል ብላችሁ አታውቃላችሁ? ያው ሚዜ ሆነ አየው እኮ ለእኔ ቤተሰቦች ምክንያቱ ምንም ይሁን ምን፣ ለእናንተና ለመሰሎች ግን ጉዳዩ የፎቶም የኔም ሰርግ መውደቅና አለመውደቅ አይደለም፣ ወሲብ ነበር። ዋናው factor ወሲብ ነው። ብችሉ አንሶላ ለመጋፈፍ ካልተሳካላችሁ በየትኛውም አጋጣሚ የምታገኟትን አብራችሁ የምትቆም ቆንጆ ሴት ጡትና እግር እያያችሁ በሽተኛ ምኞታችሁን ታስማማላችሁ። ማምሻን በተለሳለሰ ብልግና ገፍተ ከዛች ነርስ ጋር ጨዋ ጨዋ ስትጫወት በገባሽ በወጣሽ ቁጥር ዘመናዊ ለመምሰል ወንበር ስትጓተት አበሳጭተኸኛል። እሷም ስትገለፍጥልህ ነበር። ምናልባት አብራት ተኝተ ይሆናል። ሁለታችሁም ገደል ግቡ ይውጣላት ብዬ ዝም አልኳት። ማምሻ ተገፍቶ ተገፍቶ ግድግዳ ጋር ይጠጋ ልሽሽ ብትልም መሸሻ በሌለ የመገፋት ጥግ ላይ ነው ያለችው። ማህበረሰቡ ግን አሁንም መግፋቱን አላቆምም። ያላት አማራጭ ወይ በገፊ ማህበረሰብና በማትገፋው የእድል ግድግዳዋ መሃል ተጨፍልቃ መሞት፣ አሊያም በእነዚያ ብርቱ እጆቿ መልሳ የገፋትን የድህነት እጅ መግፋትና እንደገና መንገዷን መጀመር ነው። እኔ አንተ ሁላችንም ከምናየው ማንም በስለታም ምላሱ ከሚያወርደውና ከሚሸልተው የበግ ቆዳዋ ስር ያለውን የአንበሳ ቆዳ ለማውጣት ቢያምም ራሷ ቆዳዋን ለመግፈፍ ወስናለች። የመጀመሪያው ጉዳይ የተቀመጠልህን የባርነትና የአትሺ መስመር በአእምሮ ማለፍ ነው። ለአካላዊ ጥንካሬዋ እድሜዋን ሙሉ በጉልበት ስራ ስትደክም የፈረጠመ ክንድን አዳብራለች። ያውም ወንድን የሚያስንቅ። አባባን ማታ ቢራ ጋብዤ ቁጭ አድርጌ ነገርኩት። መንገር ከማለት ለመንኩት ብል ይሻላል። ስራው ለሴት አይከብድም ብለሽ ነው አለኝ። ሞክራት፣ ለኔ ስትል ሞክራት ብዬ ለመንኩት። ተስማምቷል። ዛሬ ትጀምራለች።
አባባን እሱ ለሰራተኞቹ የሚከፍለውን እኔ እንደምከፍላት ስነግረው ሳቀብኝ። ችግር የለውም እኔ እሰጣታለሁ አለኝ። እስካሁን ለሰራችበት እንደሚከፍላት ሳይሆን እንደሚመጸውጣት ነው የሚያስበው። አውቃለሁ እሷን ተማምኖባት አይደለም፣ ለእኔ ሲል ነው። Whatever። ከትንሽ ቆይታ በኋላ ለእኔ ሲል ሳይሆን ለራሱ ሲል ይከፍላታል። ምክንያቱም በስጋም በመንፈስም እዚያ ከሚሰሩት ብትሻል እንጂ አታንስም። ጠንካራ ናት። በማንም ተራ የወንድ አድናቆት የተገነባ የሴትነት ሞራል ሳይሆን መገፋትን ተቋቁሞ በቆመ ብርቱ መንፈስ ትክክለኛ ማንነቷን የተረዳች ልጅ ናት። ዞሮ ዞሮ አባባም ወንድ ያሳደገ ወንድ ነው። ይህን አትርሳ። ማኪያቶ ልዘዝልሽ ሳጠጪው ቀዘቀዘ አልኳት። አብርሽ እናትክን አንተም ሁላችሁም እናታችሁን ይሄ ድንጋይ ወንድነት ያልኩትን ሁሉ አንጥሮ ሲመልሰውና ወሬን ሁሉ ተራ የፌሚኒዝም ልፍለፋ አድርጎ ሲመለከተው አይን ላይ ያየሁት ነው። በእኔ ቦታ ሆነ ብትመለከተው እኮ እናንተ ወንዶች እንዴት እንደምትደክሙ ብላኝ ቦርሳዋን አንስታ ወጣች። አውቃለሁ ነገ በሌላ የንዝንዝ ርዕስ እንደምንገናኝ። ማምሻ ከተሰኘው ከአሌክስ አብርሃም ድርሰት በጥቂቱ ቀንጨብ አድርጌ ወሰድኩኝ። የወልሳው ገዝም ነበርኩ።